ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ለምስክርነት የሚያቀርቡት የምስክር ብዛት ስንት እንደሆነ ያውቃሉ? ርዕሰ ጉዳዩ የሚያተኩረው ከሳሽ ወይም ተከሳሽ ሲሆኑ የሚያቀርቡትን የምስክሮች ብዛት ነው። አብዛኛውን ጊዜ ተከራካሪ ወገኖች በርከት ያሉ ምስክሮችን ለማስረጃነት ዘርዝረው ሲያቀርቡ በፍርድ ቤት የሚስተዋል ጉዳይ ነው። በሌላ በኩል ደግሞ በማስረጃነት የተጠቀሱት ሁሉም ምስክሮች ምስክር ለመስማት በተያዘበት ቀነ ቀጠሮ በተለያዩ ምክንያት ተሟልተው የማይቀርቡበት ሁኔታ እንመለከታለን። በሕመም ወይም በሌላ እክል ምክንያት በቀጠሮ ቀን ላይቀርቡ ይችላሉ። ስለዚህ በርከት ያሉ ምስክሮች ማቅረብ ከፊሎቹ ምስክሮች ባይቀርቡ እንኳን በቀረቡት ምስክሮች ጉዳዩን ለማስረዳት እድል ይሰጣል። በምስክር መስማት ሂደትም ቢሆን የመሰከሩት ምስክሮች ጉዳዩን ካስረዱ የተሰሙት ይበቁኛል፣ ቀሪዎቹ ምስክሮች አልፈልጋቸውም ለማለትም ያስችላል። በርከት ያሉ ምስክሮችን ማቅረብ ጠቀሜታው በዚህ መንገድ እንመለከት ይሆናል። ተከላካይ ወገኖች የተሰሙት ምስክሮች ይበቁኛል ካላሉ በስተቀር ፍርድ ቤቱ የቀረቡትን ምስክሮች አልሰማም የሚልበት አጋጣሚ የለም። በቃውም አልበቃውም የሚያውቀው አስመስካሪው ነው። ፍርድ ቤቱም ክልከላ አድርጎም ከሆነ ያቀረብኳቸውን ምስክሮች መስማት እየተገባው እንዳይሰሙ ከልክሎኛል በሚል ለይግባኝ ቅሬታ መነሻ ይሆናል። ለምስክርነት የሚቀርቡት ሰዎች በቁጥር ወስነው የሚያልፉ ሀገራት አሉ። በእኛም ሀገር ቢሆን የምስክሮችን ብዛት ገድቦ ማለፍ ጠቀሜታው ይኖረዋል። ጊዜ ይቆጥባል። ተከራካሪ ወገኖችም ለጉዳያቸው እርግጠኛ ሆነው የሚያስረዱላቸው ምስክሮች ለመለየት እድል ይሰጣል። ተገማች የሆነ የምስክርነት ቃልም ይጠበቃል። በርካታ ምስክሮችን ዘርዝሮ ማቅረብ ከጥቅሙ ይልቅ ጉዳቱ ያመዝናል። የፍርድ ቤቱም ሆነ የተከላካይ ወገኖችን ጊዜ ማባከኑ እንደተጠበቀ ሆኖ በርከት ያሉ ምስክሮች የምስክርነት ቃላቸውን በሚሰጡበት ወቅት እርስ በራሱ የተፋለሰ የምስክርነት ቃል የሚመዘገብበት እድል ሰፊ ይሆንና በአስመስካሪው ላይ የፍትህ ኪሳራ ሊያመጣ እንደሚችል መዘንጋት የለበትም። ይህ ጉዳይ መላመታዊ ሳይሆን ገቢር ሆኖ የምንመለከተው በዕለት ተዕለት የሚታይ ችግር ነው። የፍትሐብሔር ጉዳዮችን ለመወሰን የምንከተለው የማስረጃ ምዘና 50 ሲደመር 1 ወይም ከግማሽ በላይ መሆኑንም ግምት ውስጥ ማስገባት ያስፈልጋል። ተዘርዝረው ከቀረቡት ስድስት ምስክሮች ውስጥ አራቱ ምስክሮች ነገሩን ባያስረዱና እንደውም ከፊሎቹ ለባላንጋራው የሚጠቅም የምስክርነት ቃል ቢሰጡ ከመጀመሪያም ቢሆን እነዚህ አራት ምስክሮች መቅረባቸው ትክክል አለመሆንን ቁልጭ አድርጎ ያሳያል። ስለዚህ ጉዳዩን የገደለው የምስክር አቀራረብና በጥንቃቄ አለመምረጥ ነው ማለት ነው። ልብ ማለት የሚገባው ነጥብ ክስ ሲያቀርቡም ሆነ የቀረበውትን ክስ ለመከላከል ጉዳዩን በሰው ምስክር ማስረዳት የሚቻል ከሆነ በርካታ ምስክሮችን ዘርዝሮ ማቅረብና እነዚሁ ምስክሮች እንደ መስቀለኛ ጥያቄና ሌሎች ልዩ ልዩ ጥያቄዎችን በሚመልሱበት ወቅት የተዛባ የምስክርነት ቃል በመስጠት ለተሸናፊነት ሊያጋልጥ ስለሚችል ተመካሪ የሚሆነው ጉዳዩን በትክክል የሚያውቁ በቁጥር ሶስት ወይም አራት ምስክሮችን በማቅረብ መሞገት ነው። አመሰግናለሁ።